በሶዶ ወረዳ ካዴሌ ጎሴ ቀበሌ ሁለት ወንድማማቾች መኮንን መልካና እሸቱ መልካ የተባሉ ለህልውና ዘመቻ ጦር ግንባር እንደሚገኙ የገለጹት አቶ ንጉሴ መልካ የወረዳው ሕዝብ እንዲህ በአንድነት ሰብል በመሰብሰብ እገዛ መደረጉና ሞራል በመስጠቱ አስደሳች እንደሆነና እሳቸውም ቢሆኑ በሀገራችን የባሰ ነገር ከመጣ እስከ ሕይወት መስዋዕትነት ዝግጁ መሆናቸውን ተናግረዋል።
ጀግና ናቸው ወንድማሞቼ። ግን ገፍቶ ከመጣ እኛም እንሄዳለን፣ ችግር የለውም። ድንበር ለመጠበቅ እንሄዳለን። ማንም የሚቀር የለም። ግን ይሄ በመተባበራችሁ ብዙ እናመሰግናለን።
በሰብል አሰባሰብ ዘመቻው ተሳታፊ የነበሩት የሶዶ ወረዳ የወጣቶች ዘርፍ ኃላፊ አቶ ጀንበር አምሳል የወረዳው ወጣት አደረጃጀቶች የዘማች ቤተሰብ የበቆሎ ሰብል በመሰብሰብ እያገዙ እንደሚገኙና በቀጣይ ጊዜያት በወረዳው በ42 ቀበሌያት የሚገኙ የዘማች ቤተሰብ ሰብል የመሰብሰብና ሌሎችም የጉልበት እንዲሁም የቁሳቁስና የአልባሳት እንደየአስፈላጊነቱ ታይቶ የቀለብ ድጋፍ እንደሚደረግ ገልጸዋል።
ይህን የሰብል አሰባሰብ አጠናክረን የምንቀጥል ሆኖ ለዘማች ቤተሰቦች አቅም ለሌላቸው የተለያዩ የምግብ ማለትም እንደዚሁ ዱቄት፣ የተለያዩ ዘይቶች፣ አልባሳት፣ የተማሪም ካላቸው ተማሪዎች የትምህርት ቤት ዩኒፎርም ሊሆን ይችላል፣ ደብተር፣ እስክሪብቶ፣ ሌሎችም በቀጣይ እንደገና ድጋፍ የምናደርግ ሲሆን በቀጣይም ይሄ የምታዩት የተነሳው የሰብል አሰባሰብ እንትኑ የሚቀጥል ነገር ከሆነ የማረስ በዘር የመሸፈን ተግባርም ያው ወጣቱ የሚያከናውን እንደሆነ ለመግለጽ እወዳለሁ።
አገራዊ ጥሪ ተቀብለው ወደ ጦር ግንባር የዘመቱት የአምሳ አለቃ ኃይሉ እንዳለ ባለቤት ወይዘሮ አቦነሽ በቀለ የትዳር አጋራቸው ለሀገራቸው ሲሉ ለሶስተኛ ጊዜ እንደዘመቱ ተናግረው እንዲህ ባለ ሁኔታ ስለተደረገላቸው እገዛ ምስጋናቸውን አቅርበው ባለቤታቸው በሰላም እንዲመለስላቸው ያላቸውን ልባዊ ምኞት አስተላልፈዋል። በሰብል አሰባሰቡ የተገኘው ወጣት ከበደ ብሩ አገራችን ሉዓላዊነቷና ክብሯን አስጠብቃ እንድትቆይ የሁሉን ትብብር የሚጠይቅ በመሆኑ እኛም የዘማች ቤተሰቦች ሰብላቸውን እየሰበሰብን እንገኛለን። በቀጣይ ከተቻለ መዝመት ካልተቻለ የዘመቱ ቤተሰቦች በወጣቶች ማህበር ሊግና ፌዴሬሽን አስተባባሪነት ከየቀበሌያት ወጣቶች አደረጃጀት ጋር በመሆን የመደገፍ ስራ ተጠናክሮ መቀጠል እንዳለበት አሳስበዋል።
እንደ ወጣት ዘማች ቤተሰቦችን እያገዝን ያለንበት ሁኔታ ነው ያለው። ይሄም ደግሞ በቀጣይ እኛ የወረዳው ወጣቶች ፌዴሬሽንና ማህበር እንዲሁም ሊግ ያለው በቀጣይ ደግሞ ከታች ያሉ ቀበሌ ደረጃ ያሉ አካላቶችም ይህንን እያጠናከሩ መሄድ አለበት።
ለሀገር ባለውለታ ቤተሰቦች የሰብል አሰባሰብ ላይ የተሳተፉት የሶዶ ወረዳ የመንግስት ረዳት ተጠሪ አቶ ብርሃኑ ደርጫ የዚህ የዘማች ወንድማማቾች ሰብሎችን የማገዝ ጅማሮ ለተሳተፉ በሙሉ አመስግነው ወራሪ ህወሓት ሀገራችንን ከውስጥና ከውጭ ጠላቶች ጋር በማበር ሀገርን በማፍረስ እኩይ ተግባር ላይ እንደሚገኝና እነዚህን የጥፋት ኃይሎች የመመከትና ሉዓላዊነት ለማረጋገጥ የጦር ግንባር ለሚገኙ ቤተሰቦች ሰብል የመሰብሰብና ሁለንተናዊ ድጋፍ የማስጀመሪያ የንቅናቄ መፍጠሪያ እንደሆነ በቀጣይ በሁሉም ቀበሌዎች መሰል ድጋፎች ተጠናክረው እንደሚቀጥሉ ገልጸዋል።
በርካታዎቹ ከተሰጡን ኃላፊነቶች ውስጥ አንዱ አሁን ላይ ያደረግነው የዘማች ቤተሰብ ድጋፍና እንክብካቤ ስራዎቻችን እየተወጣን በቀበሌ ደረጃ ሊሰሩ የሚችሉ የልማትና የመልካም አስተዳደር ስራዎች ተጠናክረው ቀጥለው በወረዳም በቀበሌም ቅንጅታዊ ተግባር ዜጎቻችን በተገቢ እያገዝን ይሄ ዓላማዬ ነው ብላችሁ ደግሞ የገረመኝ ሶስቱም አካባቢ ላይ ስናይ በሰራዊት የተደራጀ ህዝብ አይተናል። ሶስቱም የዘማች ቤተሰብ አካባቢ ረክተናል፣ ኮርተንባቸዋል። ይሄ ቀጣይ መቀጠል መቻል አለብን።
አስደሳች የሆነውን ተሳትፎ በሌሎች ቀበሌያትን ማስቀጠል በግንባር የተሰለፉትን በአጭር ጊዜ በድል አጠናቀው ሙሉ ኃይላችን ወደ ልማት ለማስገባት በአንድነት በመስራት ጠላትን በማሳፈር በድል እናጠናቅቃለን ማለታቸውን የዘገበው።